ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ ሰርካለም ዩቲዩብ በሰላም መጣችሁ። ክፉን አርቆ ደግ ደጉን ወደኛ ያምጣልን እያልኩ ዛሬ የማቀርብላችሁ እስኪ አይበለውና መቼም ይበለውም ብል ከዚህ ከሚያስጠላ ውጣ ውረድ ዓለም ውስጥ መገላገል መታደል ነው አይደል? Anyways ዛሬ የመጨረሻ ቀናችን ነው ብንባል ምን እናደርጋለን? እስኪ ምን እናደርጋለን? የመጨረሻ ቀናችን ቢሆን አስባችሁታል? ስንት እቅድ አለን፣ ስንት አላማ አለን፣ ስንት ነገን እናስባለን። የመጨረሻ ቀናችሁ ነው አይበለውና ቢለን ፈጣሪ፣ እሱ መቼም እንደኛ አይደል፣ እንደ ስራችን ሳይሆን እንደሱ ቸርነት ይዞናል። የመጨረሻ ቀናችሁ ነው ቢለን ምን እናደርጋለን? እያንዳንዱ የህይወት ቀናት ልክ እንደ የህይወት የመጨረሻ ቀን እንደሆነች አስባትና አስበህ ኑራት። ለምሳሌ ይቺ የዛሬዋ ቀን የህይወቴ የመጨረሻ ቀን ነች ብለህ እስቲ አስብ። እያንዳንዱ እውነት ሆኖ ይሄ ቀን የመጨረሻ ቢሆን ምን ታደርግ ነበር? ምን እናደርግ ነበር የመጨረሻ ቀናችን ቢሆን? ያስቀየምኳቸውን ይቅርታ ትጠይቅ ነበር? አረ ስንቶቹን አስቀይሜያቸዋለሁ፣ ይቅርታ ጠይቄ እዘልቃለሁ በአንድ ቀን። አረ ፈጣሪ ወይ ቀን ጨምርልኝ። ከምታፈቅረው ሰው ጋር የፍቅር ጊዜን በማሳለፍ ታሳልፈው ነበር? በፍጹም። እንዴ አንድ ቀን ይበቃል እንዴ ለመለያየት? ለነገሩ ለመለያየት ደቂቃ ይበቃል። Anyways ከምታፈቅረው ሰው ጋር በህይወት ያለመኖር አስባችሁታል? ከቤተሰብህ ጋር ጣፋጭ የቤተሰብ ጊዜን ታሳልፍ ነበር? በፍጹም። በአንድ ቀን እንዴት የመለያያ ጣፋጭ የቤተሰብ ጊዜ ይታለፋል? ሰርቼ ማለፍ አለብኝ የምትለውን ቀኗ ሳታልቅ ለመስራት ትጥር ነበር? ኧረ ስንቱን ሰርቼ ይዘልቀዋለሁ፣ ስንቱን ነው ሰርተን ማለፍ አለብን ብለን ያሰብነው። Anyways ቤተሰብህን አንድ የሚያደርግ ነገር ለመኖር ትጥር ነበር? ኧረ በፍጹም። ስምህን ከመቃብር በላይ የሚያኖር ነገር ለመተው ትጥር ነበር? ምን አለ ስማችንን ከመቃብር በላይ የሚያተው ምርጥ ስራ። ኧረ አይቻልም። ፍቅርህን ገልጸህላቸው የማታውቃቸው የቅርብ ሰዎች እወድሃለሁ ወይም እወድሻለሁ ትላቸው ነበር? በፍጹም። ስንቶቹ አሉ ፍቅራችንን ገልጸንላቸው የማናውቀው የቅርብ ሰዎች ግን የምንወዳቸው፣ የሚጠሉንም ሊሆኑ ይችላሉ፣ እኛ ግን የምንወዳቸው። ለእያንዳንዱ ቀን ትልቅ ዋጋ ትሰጥ ነበር? ከምንም በላይ ለሀገርህ የሚጠቅም፣ ሀገርህን አንድ የሚያደርግ፣ የሚያስማማ፣ የፍቅር በሰዎች መካከል ያለውን ልዩነት የሚያጠብ፣ እድገቷን የሚጨምር ውርስ ታኖር ነበር? ኧረ በዚህ በአንድ ቀን ምን ይደረጋል? እግዚአብሔር ልቦና ይስጠንና አንድ ቀኗን ያሳልፋት። Anyways አዎ፣ እስቲ የዛሬዋ የህይወት የመጨረሻ ቀን እንደሆነች አስብና ዛሬን ልክ እንደ አንድ የመጨረሻ ቀን አድርገህ ኑራት። አያችሁ አይደል? የመጨረሻ ቀናችን ነው ስንል ዛሬ የመጨረሻ ቀኔ ነው ብለህ መኖር ስትጀምር ስራ ለነገ ብለህ ማስቀመጥ አትፈልግም። አያችሁ አይደል? ስራ ዛሬ የመጨረሻ ቀኔ ነው ብዬ ሳስብ ጠንካራ ሆናለሁ። ስራ ለነገ ብለህ ማስቀመጥ የማትፈልገው ምክንያቱም ነገ የለሁማ፣ እንዴት ለነገ አስቀምጠዋለሁ? የመጨረሻ ቀኔ ብዬ አስቤዋለሁ። የምትሰራው ስራ የመጨረሻ አቅምህንና እውቀትህን በመጠቀም ትሰራለህ። በቃ የመጨረሻ ቀኔ ስለሆነ ጠንካራና ያለኝን እውቀት ሁሉ አድርጌ ለምን አላልፍም እንላለን። ይሄ የስራ ጥረት የመጨረሻ ደረጃ ላይ ያደርሳል። ጠንካራ ከሆንና እውቀታችንን በሙሉ ተጠቅመን ከሰራን የምንፈልገው ቦታ እንደርሳለን። በዙሪያ ያሉ ሰዎች ይወዱሃል። ለምን? የመጨረሻ ቀናችን ስለሆነ ማንንም ማስቀየም ወይም ማንንም ማጭበርበር ወይም ማንንም ማማት አንፈልግም። ያው አይደለ አለ አይደል በማስመሰል በዙሪያ ያሉ ሰዎች ይወዱሃል። ምክንያቱም ቀድመህ አንተ ፍቅር ገልጸህላቸዋል። የመጨረሻ ቀናችን ብለን ስላሰብ ፍቅራችንን ምን ያልገለጽንላቸው ነገር አለ? በአጭሩ እድሜህን ብዙ ታምራቶችን በምድር ላይ አበርክተህ ታልፋለህ። በእድሜያችን ሙሉ ያለውን ታምራቶች አበርክተን እናልፋለን። የመጨረሻ ቀናችን ነው ብለን ስላሰብን ማንንም ማስቀየም አንፈልግም፣ ወይም ማንንም ማስከፋት አንፈልግም፣ ያለንንም መቆጠብም አንፈልግም ካልን በቃ እንበትነዋለን። አልቋላ ቀኑ፣ በቃ የመጨረሻ ቀናችን ነው። ለምን እናስቀምጠዋለን? ምክንያቱም በእያንዳንዱ ቀናቶች ልክ እንደ የህይወት መጨረሻ ቀንህ በትጋት ስለሰራህበት ከምንም በላይ ለሚቀጥለው ትውልድ ትልቅና ውብ ውርስ አኖረህ ታልፋለህ። ልጆችህም በስምህ ሲጠሩ ይደሰታሉ። አባታችሁ ወይም እናታችሁ ያደረጉት ነገር እኔ በጣም እደሰታለሁ። ቤተሰቦችሽ እንደዚህ አድርገው አያችኋል። ልጅ ባይኖርህ እንኳን ለትውልድ ባወረስከው መልካም ሀብት ስምህ ከትውልድ ትውልድ ሳይረሳ ሲተላለፍ ይኖራል። አለ አይደል? አንዳንድ ቦታ ላይ ጥሩ ሰርተው ስንት የሚወራላቸው፣ መጥፎ ሰርተው ስንት የሚወራላቸው፣ ልክ እንደዛ ማለት ነው። ምን አለ ፈጣሪ ልቦና ሰጥቶ ለእያንዳንዳችን መጥፎ ነገሮችን፣ መጥፎ ሀሳቦችን፣ መጥፎ ተንኮሎችን አርቀን ወደ ጥሩ ነገር ብንመለስ፣ ለሰዎች መጥፎ ከማሰብ፣ ሰዎችን ወደ ጉድጓድ ውስጥ ከመክተት የተሻለ ቦታ ለማድረስ በመተጋገዝ በመተባበር ብንሰራ፣ እረ ፈጣሪ ወይ ልቦና ስጠን። ለነገሩ እኛ አይደለንም እኮ ይህን የምናደርገው፣ እላያችን ላይ ያለ ሰይጣን የስራውን ይስጠው። አዎ ዛሬ የመጨረሻ ቀንህ ቢሆን ቁጭ ብለህ ስታለቅስ አትውልም። የምን ለቅሶ ነው በመጨረሻ ቀን? ምክንያቱም ቀኑ በሀዘን ማልቀስ ስለሌለብህ የመጨረሻ ቀን ቀኑንማ በሀዘን ከጨረስከው ያችም ያለችህ ዛሬ ትባክንብሃለችና አታዝንም። በርትተህ በዛሬ ውስጥ ትልቅ ታሪክን አኑረህ፣ በርትተህ በዛሬ ውስጥ ትልቅ ፍቅርን አኑረህ፣ በርትተህ በዛሬ ውስጥ ትልቅ ጥንካሬን፣ ትልቅ ሀብትን አኑረህ ትኖራለህ ማለት ነው። ታልፋለህ። በርትተህ በዛሬ ውስጥ ለነገ የሚተርፍህ ማንነትህን አስቀምጠህ። አስባችሁታል? ነገ እኛ እኮ የለንም፣ በቃ ነገ የለንም፣ ከመቃብር በታች ነን። ግን ከመቃብር በላይ ሆኖ እኛን የሚያስታውሰን የሆነ ነገር ሰርተን እናልፋለን ማለት ነው። ዛሬስ የህይወት መጨረሻ ቀን ቢሆን እንዴት ለመኖር ወሰንክ? ዛሬ የህይወት የመጨረሻ ቀን ቢሆን እንዴት ለመኖር ወሰነህ? አንተ ምን ታደርግ ነበር? እናም ውዶቼ መልካም መልካሙን እየተመኘሁ ከህይወታችን የመጨረሻ ቀን በህይወታችን የመጀመሪያ ቀን እንዲገጥመን እያልኩ ጥሩ ጥሩውን በማሰብ፣ መልካም መልካሙን በማሰብ፣ በተለይ ለሰዎች ተንኮል የምታስቡ፣ ሰዎችን ለክፋት የምትዳረጉ አስመሳይ ሰዎችን እግዚአብሔር ልቦና ይስጣችሁ እያልኩ ምክሬ እንዴት ተመቻችሁ? ያቀረብኩት እንዴት ተመቻችሁ? ከተመቻችሁ like፣ subscribe፣ share በማድረግ ያው እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ በመጻፍ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ ውዶቼ። አብራችሁኝ ስለቆያችሁ አመሰግናለሁ። ፈጣሪ ለሁላችንም የተባረከና ደስ የሚል ልቦና ይስጠን። ከክፋት ይልቅ ጥሩ ነገርን ማሰብ እንዴት ደስ ይላል። ለጸጸት ይዳርጋል እኮ ክፉ ነገር ማሰብ ለሰዎች አይደል ማለት ነው። ያው ለጊዜው ልንጠቀም እንችላለን፣ ግን በቃ ካለፈ ምናምን በኋላ የሆነ ህሊናችን ሰላም አያገኝም እላችኋለሁኝ። አመሰግናለሁ አብራችሁኝ ስለቆያችሁ። ደግሞ የአበባ በጣም ነው የምወደው፣ ለዛ ነው ፎቶ ላይ ያስቀመጥኩትና ጥሎብኝ አበባ ወዳለሁ። ጥሎብኝ አበባ ወዳለሁ። እናመሰግናለሁ። አዳዲስ ነገሮችን ይዤ ብቅ እላለሁ ሰሞኑን። Subscribe በማድረግ ወደ ቻናል የሆኑኑ ተቀላቀሉ። Bye.
Bye።